ሰላም ሰላም የተከበራችሁና ክቡራን የዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ነው፣ ሁሉ መልካም። እኔ በጣም ደህና ነኝ። ይህ የኔ ዩቲዩብ ቻናል ነው። ለማታውቁኝ ስሜ መዲ ይባላል። ከዚህ ቻናል ላይ ደግሞ ከዲቪ ጋር የተያያዙ ጠቃሚ መረጃዎችን ታገኙበታላችሁ። እንዲሁም ከዲቪ ውጭ የሚሆኑ የተለያዩ ጠቃሚ መረጃዎች፣ ማንኛውም ሰው ሊጠቀምባቸው የሚችሉ መረጃዎችን ለእናንተ share አደርጋለሁ። Subscribe በማድረግ የመረጃዎቹ ሁሉ ተጠቃሚ መሆን ትችላላችሁ። እንዲሁም share በማድረግ ሌሎች እንዲጠቀሙ ማድረግም ትችላላችሁ ማለት ነው። እንዲሁም ሀሳብ አስተያየት ካላችሁ፣ መጠየቅ የምትፈልጉት ጥያቄ comment ላይ ያስቀምጡልኝ። የሁላችሁንም comment ለማየት ሞክራለሁ። እና ምንድነው ዛሬ የመጣሁበት ቪዲዮ በቴሌግራምም በፌስቡክ ላይም በተደጋጋሚ የጠየቃችሁን ጥያቄ አለ። ከነዛ ጥያቄዎች ብዙ ሰው በተደጋጋሚ የጠየቃቸውን ጥያቄዎች በአጠር አጠር አድርጌ ለመመለስ እሞክራለሁ። አብራችሁን ቆዩ። የመጀመሪያው ጥያቄ ምንድን ነው? ፓስፖርት እንዴት ነው የማወጣው የሚል ጥያቄ አለ። አሁን ላይ እንደሚታወቀው ኢሚግሬሽን ፓስፖርት መስጠት አቁሟል። ይህም ማለት ፓስፖርት መስጠት አቁሟል፣ ፓስፖርት አታገኙም ማለት ነው አሁን ላይ። እና ምንድን ነው የ2021 ቪዛ ዲቪ ሎተሪ መጀመሪያ ሲሞላ አዲስ ጊዜው መጥቷል። ፓስፖርት expired ያላረገ valid date ያለው ፓስፖርት ያስፈልጋችኋል የሚል እንደ criteria አምጥቷል። እና ብዙ ኢንተርኔት ካፌዎች ደግሞ ይህንን ስራቸውን ላለማጣት ምን አድርገው ሞልተዋል? Expired ያደረገ passport number ወይም ፓስፖርት ቁጥር እያስገቡ ሞልተውላቸዋል። እናም ምን ሆኗል? ሲወጣ ውጤት ለእነዚህ ሰዎች ወጥቶላቸው በጣም ለብዙ ሰው ወጥቷል። እና አሁን ፓስፖርት የለንም፣ እንዴት ነው የምናወጣው ፓስፖርት የሚል አለ። ፓስፖርት ለማውጣት ከዚህ በፊት ዲቪ የደረሰው ሰው በአጭር ጊዜ ሄዶ በአጭር ጊዜ የ first notification letter ኡን ይዞ ሄዶ ቪዛ ፓስፖርት በአስቸኳይ 5 ቀን ይሰጠዋል። አሁን ላይ ግን ፓስፖርት ለዲቪም ቢሆን አሁን ላይ አይሰጡም። ምንድነው ማድረግ ያለባችሁ? አሁን ላይ መጀመራቸው አይቀርም። በቅርብ ይጀምራሉ፣ እንጀምራለን በቅርብ ይጀምራሉ። ሲጀምሩ የሚጀምሩበትን ቀን ለእናንተ inform አደርጋቸዋለሁ። ሲጀምሩ first NL ኡን ወይም ደግሞ here name selected የሚለውን ወረቀት page ኡን ወይም print አድርጋችሁ እድለኛ የሆናችሁበትን page print አድርጋችሁት ያንን ይዛችሁ የምትሄዱ ሄዳችሁ በዲቪ ስለሆነ አስቸኳይ 5 ቀን ነው የሚሰጧችሁ። በ5 ቀን ፓስፖርት ይዛችሁ ትመጣላችሁ። ክፍያው ለምትሉ 600 ብር ነው። ፓስፖርት ሁለት አይነት page አለ። 32 page የሚባል አለ፣ 64 page አለ። እንደና 32 page ስታወጡ 600 ብር ነው በ normal። አስቸኳይ ሲሆን ደግሞ 900 ብር ነው የሚሆነው ማለት ነው። በ900 ብር ነው የምታወጡት። ሲቀጥል እንዴት አድርገን ነው የምናስተካክለው? DS የሞሉ አሉ። ያልሞላችሁ ካላችሁ እና አሁን በቅርብ ከተከፈተ ከወጣ በዚህኛው ፓስፖርት አስተካክላችሁ ሙሉ፣ በዚህኛው ፓስፖርት number አስገብታችሁ፣ ግን ያስገባችሁት የመጀመሪያውን ዝም ብሎ የሞሉላችሁን ቁጥር ከሆነ መልሳችሁን የሚያስገባችሁት ማድረግ የምትችሉት አይታወቅም እንደሚል፣ እናንተ አዲስ case ስለሆነ ምን እንደሚሆን አይታወቅም። ስለዚህ KCC ከላከላችሁ መልእክት ቪዛ እንትን schedule ከተደረጋችሁ ኤምባሲ ይሄኛውን ያወጣችሁትን እስከዛ ያወጣችሁትን እስከዛ በዚህኛው ሞልታችሁ አሁን ባላችሁበት ሞልታችሁ ኤምባሲ ስትሄዱ ግን አዲሱን ይዛችሁ ትሄዳላችሁ። አዲሱን ይዛችሁ ሄዳችሁ ያለው ነገር ተናግራችሁ ቪዛ approved የሚደረግላችሁ መንገድ ሊሆን ይችላል። እንደዛ ይሆናል። ካልሆነ ደግሞ ይህንን በዛም በመጀመሪያው ካሉ ምንም ማድረግ አይቻልም ማለት ነው። ሲቀጥል ሁለተኛው ጥያቄ የ10ኛ ክፍል የ12ኛ ክፍል ላይ ያለው የአያት ስም ምናምን የአባት ስም ስህተት አለው ይላሉ ብዙ ሰዎች እንዲህ እያሉ። የስም ስህተት ከትምህርት ጋር የተያያዘ 10ኛ ክፍል 12ኛ ክፍል የስም ስህተት ልዩነት ካለው 4 ኪሎ ቤተክርስቲያኑ ፊት ለፊት ላይ ያለው ፈተናዎች ኤጀንሲ ሄዳችሁ ማስተካከል ትችላላችሁ። የጠፋባችሁ ሄዳችሁ እዛ ማውጣት ትችላላችሁ። ለጠፋ I think 100 ብር ነው። ለ12 ክፍል ጠፍቶባችሁ ከሆነ 100 ብር ነው የምታወጡት። የ10ኛ ክፍል 100 ብር እንደዛ ነው የምታወጡት። እና እናንተም ሄዳችሁ ማስተካከል ትችላላችሁ። ለማስተካከል 50 ብር 100 ብር ጠይቋችሁ ነው። ሄዳችሁ ፓስፖርት ወይም ደግሞ የቀበሌ መታወቂያችሁን ይዛችሁ ሄዳችሁ፣ ፓስፖርት ያላችሁ ፓስፖርት ይዛችሁ ብትሄዱ ይመረጣል። ምክንያቱም ስትገቡ መታወቂያችሁን ነው የሚቀበሏችሁ። በር ላይ መታወቂያችሁን ተቀብለው ነው ሌላ የሆነ የሚሰጧችሁ እና ያን ነው ይዛችሁ የሚገቡት። ፓስፖርት ያላችሁ ደግሞ ፓስፖርታችሁን ይዛችሁ ሂዱና በፓስፖርታችሁ አሳይታችሁ ስማችሁን ማስተካከል ትችላላችሁ። የአያታችሁን ስም ተመሳሳይ ማድረግ ትችላላችሁ ማለት ነው። እንዲሁም 12ኛ ክፍል ደርሻለሁ፣ ግን አሁን ለምሳሌ DV ወጥቶላቸው የትምህርት ደረጃቸው ግን 10ኛ ክፍል ይሆናሉ፣ 11 ይሆናሉ። አሁን ደግሞ ወደ 12 የገቡ አሉ። እነዚህ ሰዎች ምንድነው የሚያደርጉት? ለዲቪ ብቁ ለመሆን 12 ክፍልን completely መጨረስ አለባችሁ። አለበለዚያ ብቁ አትሆኑም፣ ቪዛ approved አይደረግላችሁም። ስለዚህ 12ኛ ክፍልን ጨርሳችሁ፣ 12ኛ ክፍል የሚጨረሰ ጨረሰ ማለት አይደለም። 12ኛ ክፍል የጨረሰ አምስት ትምህርት ከ50 በላይ ማምጣት አለበት። ይሄ እነሱ እንደ criteria consular officer ኡ ነው የሚያይላችሁ ወይም የምታይላችሁ እዛ ያለው የሚጠይቃችሁ interview የሚያደርጋችሁ ነው የሚያየው ውጤታችሁ እና ከአምስት ትምህርት ከ50 በላይ መሆን አለበት። ከ12ኛ ክፍል ጋር መወዳደር አለበት ይላሉ እነሱ። አሜሪካን ካለ 12ኛ ክፍል ጋር መወዳደር አለበት ስለሚሉ አምስት ትምህርት ቢያንስ ከ50 በላይ ማምጣት አለባችሁ ነው የሚለው። ሲቀጥል 10ኛ ክፍል ላይ ደግሞ ውጤት ያልመጣላችሁ ደግሞ 10ኛ ክፍል ካልመጣላችሁ 3 ዓመት ተምራችሁ በተማራችሁ ትምህርት ደግሞ ለ2 ዓመት የሰራችሁበት work experience ያላችሁ ይዛችሁ ከሄዳችሁ ያም ብቁ ያደርጋችኋል ማለት ነው እንጂ ይሄ ከእንትን በኋላ ተምሬያለሁ እና ምናምን የሚል ነገር አይሰራም። ተምሮ 2 ዓመት ቢያንስ በተማረበት field መስራት አለበት ማለት ነው። ሲቀጥል ምንድን ነው የትምህርት ደረጃ እንደዚህ ነው ማለት ነው። 10 ላይ ከሆነ ውጤት ያልመጣላችሁ 3 ዓመት ተምራችሁ ከ3 ዓመት በኋላ 2 ዓመት በተማራችሁበት field መስራት አለባችሁ። 12 ክፍል ከሆነ ደግሞ ያቆማችሁት 12 ክፍል ቢያንስ ተፈትናችሁ አምስት ትምህርት ከ50 በላይ ማምጣት አለባችሁ። ከዛ በላይ ያለው ይችላል፣ ብቁ ነው። ዩኒቨርሲቲ የገባው ኮሌጅ የገባው ይችላል፣ ብቁ ነው ማለት ነው። ሲቀጥል ደግሞ ምንድነው? እሺ፣ እና ቀጣዩ ደግሞ ምንድነው? የእኔ DS 260 ከሞላው 2 ወር ሆኖኛል፣ ከዛም በላይ ሆኖኛል። DV ከወጣ በሁለተኛው ቀን ነው፣ በሶስተኛው ቀን፣ በሳምንቱ ነው የሞላሁት DS 260፣ ግን እስካሁን ድረስ mail አልተላክልኝም። KCC ለእኔ በኢሜል አላክልኝም የምትሉ ሰዎች አላችሁ። እናንተ በትዕግስት ጠብቁ። KCC እስከ 6 ወር ላይልክላችሁ ይችላል። የሚልከው ከዚህ በፊት 2020 ላይ I think randomly ነበር የላከው KCC ልክ randomly ነው። አሁን ላይ ግን በ case number ነው እየላከ ያለው። አሁን ለትንንሾቹ ነው ቶሎ ቶሎ እየተላከላቸው ያለው፣ case number 100 ቤት ላሉት ነው። አሁን ደግሞ ወደ 1000 ቤት ምናምን አሁን ወደ ሺህ ቤት እየመጣ ነው እና ጠብቁ። እስከ ቢያንስ ከ6 ወር ድረስ ላይልክ ይችላል። ቀስ ብሎ ነው የሚልከው KCC እና እሱን መጠበቅ ትችላላችሁ። ግን 12 12 ግን ደግሞ case number ኣችሁ ቅርብ ሆኖ 100 ቤት ሆኖ 800 900 ሆኖ 1000 ምናምን ቤት ሆኖ እስካሁን ድረስ ኢሜይል ያልተላከላችሁ ሰዎች ለ KCC እናንተ document ኣችሁን submit ማድረግ ትችላላችሁ። Document ኣችሁን ማስገባት ትችላላችሁ። እንዳልተላከላችሁ case number ኣችሁ ምናምን ጽፋችሁ ለ KCC በ Gmail account ኡ መላክ ትችላላችሁ። Document ኣችሁን አይቶ ይቀበላችኋል ማለት ነው። ካልተላከላችሁ ምላሽ ይሰጣችኋል ማለት ነው። ወደ ቀጣዩ ስንሄድ ደግሞ interview ላይ ምናምን የምትሉ ሰዎች አላችሁ። Interview ከደረሳችሁ በኋላ interview ላይ ምንድን ነው፣ interview ስትደርሱ interview ላይ ሁሉ ነገር አልቆላችሁ interview ስትገቡ ክፍያ ምን ያህል ነው ለምትሉ በየትኛውም ሀገር ላይ ላላችሁ ለኤምባሲ 300 ዶላር፣ 330 ዶላር ነው የ interview ክፍያ የምከፍሉት። ያንን በ person በአንድ ሰው ነው 330 ዶላር። ቤተሰብ ያላችሁ ከሆናችሁ፣ ባልና ሚስት ሆናችሁ ልጆች ያላችሁ ከሆናችሁ አራት ናችሁ፣ ለአራት 1000 ምናምን ዶላር ነው የምትከፍሉት። እና እንደዚህ ነው የምትከፍይ ያለው። ስትገቡ ደግሞ please please አትደናበሩ፣ አትደንግጡ። ምንም ኤምባሲ ውስጥ የሚያስፈራም ነገር የለም። ምንም የሚያስጨንቅ የሚያርበተብትም ጉዳይ የለም። በጣም ብዙ ሰዎች በመፍራት በመርበትበት የሚያውቁትን ጥያቄ ለመመለስ በመርበትበት ወይም ደግሞ የሚያውቁትን ጥያቄው የተጠየቀው ቀላል ጥያቄ ሆኖ የሚያውቀው መልስ ሆኖ እያለ እዛው ቆሞ የተሻለ መልስ ለመመለስ የሚያብሰለስል ሰው አለ። ይሄ ውሸት ለመፍጠር እንደሆነ ነው እነሱ understand የሚያደርጉት እና በእንደዚህ አይነት ምክንያት በጣም በጣም ብዙ ሰዎች ቪዛ ይከለከላሉ፣ አይሰጣቸውም። የምትጠየቁትን ጥያቄ በቀለል ባለ መንገድ በቀጣይ ቪዲዮ ምናምን እሰራላችኋለሁ። የ interview experience ምን አይነት ጥያቄ እንደምትጠየቁ ወይም ደግሞ ከዚህ በፊት የተጠየቁ ሰዎችን የእነሱን ጥያቄ ምን አይነት ጥያቄ እንደተጠየቁ ሙሉ experience አቀርብላችኋለሁ። እና ምንድነው አሁን ላይ ስትገቡ ለምትጠየቁት ጥያቄ አጭር መልስ ስጡ፣ አታንዛዙ። ስምህ ማን ነው? እንደዚህ። የት ተወለድክ? እንደዚህ።
ነው። ለምሳሌ አሁን ከጥያቄዎቹ መካከል የመጀመሪያው የሚሆነው ከጥያቄዎች መካከል የትምህርት ደረጃ ትባላለህ። የትምህርት ደረጃ ስትል ዩኒቨርሲቲ ተማሪ ከሆንክ ዩኒቨርሲቲ ተማሪ ወይም ደግሞ ዩኒቨርሲቲ ጨርሼ ዲግሪ ነው ያለኝ ካልክ ዲግሪ ያለኝ ትላለህ። እንደዚህ ስትል የት ዩኒቨርሲቲ ተማርክ ነው ቀጣዩ ጥያቄ። ቀጥታ ወደ የት ዩኒቨርሲቲ ተማርክ፣ እዚህ ዩኒቨርሲቲ። ከዚህ ዩኒቨርሲቲ ደግሞ በምን field ተማርክ? በእንደዚህ በዚህ field engineering ከሆነ engineering፣ mechanical engineering mechanical፣ ዶክተር ከሆነ ዶክተር፣ accounting ከሆነ accounting፣ management ከሆነ management፣ እንደዚህ በዚህ field ተማርኩኝ ትላለህ። ከዛ እንደዛ ስትል ማን ነው ስፖንሰር ማን ነው፣ እዛ ሀገር ተቀባይህ ማን ነው፣ እንደዚህ እንደዚህ በቃ። ከዛ ውጪ እንትና የሚባል በዚህ ገብቶ በዚህ ወጥቶ ማለት የለብህም። እንዲህ ካልክ እነሱ ያላሰብከውን ጥያቄ ሊጠይቁ ይችላሉ። አንተ ከምትመልስላቸው መልስ ተነስተው ከባድ ጥያቄ የማትመልሰውን ጥያቄ ሊጠይቁ ይችላሉ። ስለዚህ ለሚጠይቁ ጥያቄ አጭር መልስ ስጥ። እንዲሁም የት የት ነው የምትሄደው፣ ስፖንሰር ማን ነው፣ እንደዚህ እንደዚህ፣ እሱ በምንድን ነው የሄደው፣ ስለ እሱ ማወቅ አለብህ ይጠይቁሃል። እሱ በምንድን ነው የሄደው፣ አግብቶ ከሆነ በጋብቻ፣ በቤተሰብ ከሆነ የወሰደው በቤተሰብ፣ በ DV ከሆነ በ DV፣ የት ነው የሚኖረው፣ ምንድን ነው የሚሰራው ልትባል ትችላለህ። ስለ እሱ መጠየቅ ስለ እሱ ማወቅ አለብህ። ስለ ስፖንሰር እንዲሁም ስለ ስፖንሰሩ ማወቅ አለብህ። አንተ የት ነው የምትሄደው፣ ከእሱ ጋር ያላችሁ ግንኙነት ምንድን ነው? ይህንን እቺ ጥያቄ ከስፖንሰር ጋር ያለ ግንኙነት ምንድን ነው የምትለዋ ጥያቄ በተደጋጋሚ ብዙ ሰዎች የሚጣሉበት ጥያቄ ነው። ከእሱ ጋር ያለህ ጓደኛ ከሆነ he's my close friend፣ እሱ የኔ የቅርብ ጓደኛዬ ነው። በቃ አጭር መልስ። እንዲህ ብለህ ከመለስክ ሌላ የሚጠይቁ ጥያቄ የለም። አንዳንድ ሰው ዘመዴ ነው ይላል፣ አጎቴ ነው ይላል። አጎቴ በዛ በዛ በጣም ብዙ ውስብስብ ያለ ጥያቄ ይጠይቁታል። በምንድን ነው የምትገናኝ? በምን የእንትና እንትና የአባት ምናምን በጣም ይጠይቃሉ። እና ስለሚጠይቁ በዚህ ምክንያት ቪዛ የሚከለከሉ ሰዎች አሉ። ጓደኛዬ ነው ብትሉ ተመራጭ ነው። እንደ ጓደኛ ከሆነ የቅርብ ጓደኛዬ ነው ብትሉ ተመራጭ ነው። በምን ሄደ በእንደዚህ ትላለህ እና እንደዚህ እንደዚህ ነው። ቪዛ ውስጥ ስትገቡ የሚከብድ ጥያቄ የለም። የሚጠይቋችሁ 7 8 ጥያቄ ነው እንጂ ከዛ የበለጠ አይጠይቋችሁም። ከዛ ቢያንስ ከዛ አይበልጥም። የሚጠይቁት ጥያቄ ትንሽ ነው። የሚጠይቁት ጥያቄ በቀጣይ ቪዲዮ ሰራላችኋለሁ። ለዛሬ እነዚህን ጥያቄዎች ከመለስኩላችሁ ይበቃል። በቀጣይ ጥያቄ ካላችሁ comment ላይ አስቀምጡልኝ። ያልተመለሱ ጥያቄዎችን ጠቃሚ ሌላ ሰው ሊማርባቸው ይችላሉ የምትሏቸውን ጥያቄ ካሉ comment ላይ አስቀምጡልኝ። በቀጣይ ቪዲዮ ይዤላችሁ እመጣለሁ። እንዲሁም በቀጣይ የ interview experience ያሉ ቪዲዮዎችን እሰራላችኋለሁ። እንዲሁም ጠቃሚ መረጃ ያገኛሉ። Subscribe ያላደረጋችሁ subscribe፣ ቪዲዮ ከተመቻችሁ ደግሞ like፣ share አድርጉ።